በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ በጎነቱ ፍቅሩ እስከ ትውልድ ትውልድ የሆነ ምሕረቱ የሚጠብቃችሁ፣ መስቀል ላይ የተሰቀለው ጌታ መድኃኒታችን ኢየሱስ ክርስቶስ ዕዳ በደልን ከከፈለለት ከዳነ በደሙ ከተረፈ ካመለጠ ወገን ይሁናችሁ። በእሱ ቸርነት መሽቶም ይነጋላችሁ፣ በእሱ ቸርነት ወልዳችሁ ይሳማችሁ፣ በእሱ ቸርነት ሰርታችሁ የገባችሁ፣ በእሱ ቸርነት ውላችሁ ያመሻችሁ እግዚአብሔር ልጆች ሁላችሁ እንዲቆያችሁ ሁሉን የሚችል አምላክና ጌታ እስከ ዘላለም ክብር ምስጋና ለሱ ይሁን። የተወዳችሁ እግዚአብሔር ልጆች፣ እግዚአብሔር የሰጠን አንድ እንግዳ አለ። በቤተሰብ በአባት የሚተዳደር ነው። አባትየው ከባድ መኪና ሹፌር ነበሩ። በመኪና አደጋ ሁለት እግሮቻቸው ደቀው ቤት ውለዋል። አራት ልጆች አላቸው። እናታቸውም እንዲህ ወጥተው ገብተው የሚሰሩ አይነት አይደሉም እና ይህን ቤተሰብ እናግዝ እናቋቁም ብለን ያ ወደዚህ ወደ አጋፔ ቤተሰብ አምጥተናቸዋል። እናንተም እግዚአብሔር ይስጣችሁ። ሰዎች በተለያየ አቅጣጫ እያገዛችኋቸው ነው። ግን በደንብ ድጋፍ ስለሚያስፈልግ እነዚህ ቤተሰቦች ለመርዳት 0911413380 ስልኬ ላይ መልእክት አኑሩልኝ። እንዴት እንደምታገኟቸው አሳውቃለሁ። ዋትሳፕ፣ ቴሌግራም፣ ቫይበር ላይ ቦቲም ላይ አለው። እግዚአብሔር እናንተን ቤታችሁን ይባርክ። እግዚአብሔር እርዳኝ እርዳኝ እያሉ በእግዚአብሔር ፊት ስለማይኖሩ ሰዎች ነው ዛሬ መንፈስ ቅዱስ የሚያስተምረን። የእግዚአብሔር ልጆች፣ እኛ ሰዎች ብዙ አደጋ አለብን። ምድራችን ላይ በምንኖርበት በዚህ ምድር ላይ ብዙ አደጋ አለ። ይሄ ዓለም የዓለም ስርዓት በአጠቃላይ በሰው የሰብአዊ ዓለም በአጠቃላይ በረከት ነው፣ ትርፍ ነው፣ ክብር ነው፣ ማትረፊያ ነው። ደግሞ ጦርነት ነው፣ ውጊያ ነው፣ ሰልፍ ነው፣ ጥቃትም ነው። ሁለቱን ነገሮች እያስተናገድን ነው የምንኖረው። መንፈሳዊም ደግሞ ዓለም ነው። ይህ ዓለም መናፍስት ጥቃት ይፈጽሙብናል። ከፍተኛ የህይወት ፈተና ይመጣብናል። ደግሞ መላእክት ያግዙናል። የእግዚአብሔር መንፈስ ቅዱስ ረድኤትም ደግሞ በስሙ ከሚታመኑትም ጋር አለ። ሰው ተወልዶ 80ና 90 ዓመት የሚኖረው የእግዚአብሔር ቸርነት ስለሚጠብቀው ነው እንጂ አሁን ባልነው መሰረት ይህ ዓለም ልክ እንደ ትልቅ ውቅያኖስ በሉት። ውቅያኖስ ሲታይ እጅግ ያምራል። ነገር ግን በውስጡ አደገኛ ሻርኮች አሉ፣ የሚውጡ ዓሦች፣ የሚነክሱ የሚገሉ አውሬ የሆኑ የባህር እንስሶች አሉበት። ግን ከላይ ሲታይ ሰው beach ላይ ሆኖ ሲመለከተው ፎቶ የሚነሳበት ቢዝናናበት ጸጥ ያለ ውሃ ነው። ዓለም ልክ እንዲህ ነው። አውሮፕላን ላይ ሆነን እንደምናያት በማታ እንደደመቀችው ወይም ደግሞ በሌሊት በቀን እንደምታስገርመው መንገዶቿ መብራቶቿ እንደሚያምሩ እንደ ሰው ከተማ አይደለችም። ብቻ ዓለም እንደምታውቁት ውስጧ የህይወት ሰልፍ የሞላባት ናት። እንግዲህ በዚህ ውስጥ ሰዎች ወደ እግዚአብሔር ይጣራሉ። ዳዊት በመዝሙሩ የሁሉ ዓይን አንተን ተስፋ ያደርጋል ይላል። እግዚአብሔር አምላክ የሆነለት ሕዝብ በችግሩ ጊዜ ወደ አምላኩ ይለምናል፣ እርዳታን ይጠይቃል። ነገር ግን በእግዚአብሔር ፊት የሚቆሙ ሁለት አይነት ሰዎች እንዳሉ ቤተሰቦቼ ማወቅ ይኖርባቸዋል፣ ይኖርብናል። የመጀመሪያዎቹ ሰዎች በእጃቸው አንድ ነገር የያዙ በእግዚአብሔር ፊት የቆሙ እና እግዚአብሔር እንዲረዳቸው የሚለምኑ ናቸው። ለምሳሌ በኤርትራ ባህር ፊት የተሰለፈ ሕዝብ እና ሕዝቡን ይመራ የነበረ ሙሴ በእጁ ታምራት ይሰራበት የነበረ እግዚአብሔር ከእሱ ጋር እንደሆነ ልዩ ምልክት ሆኖ የሚያገለግል በትር ነበር። በትሩን ይዞ ወደ እግዚአብሔር ጮኸ። እንደውም እግዚአብሔር ምንድን ያለው? አትጮህብኝ፣ ለምን ትጮህብኛለህ? በትሩን አንሳና ውሃውን ክፈለው አለው። እንግዲህ የእግዚአብሔርን ተአምራት ወይም ደግሞ ምሬት በተአምራት እንዲጠቀምበት በትር ሰጥቶታል ማለት ነው እግዚአብሔር። ይሄንን በትር ይዞ በእግዚአብሔር ፊት እንደገና አድነን ብሎ ጮኸ። ነገር ግን የእግዚአብሔርን ሐሳብና ዓላማ ለማገልገል እንዲመቸው በእጁ የያዘው በትር ነበር። ያን በትር አንስቶ ውሃውን ሲነካ የኤርትራ ባህር ለሁለት ተከፍሎ ሕዝቡ መካከል አለፈ። ያንኑ በትር ሲያነሳ ደግሞ እንደገና ፈርዖንና ሰራዊቱ የኤርትራ ባህር ሰጠሙ።
ሙሴ እግዚአብሔር ፊት ቆሟል። ባዶ እጁን ግን አይደለም የቆመው። ሙሴ ከእግዚአብሔር ጋር እየሰራ ነበር። እንዳለው ነው የኖረው። ከኮሬብ ነው የመጣው። እግዚአብሔር ወዳለው ሀገር ሕዝቡን ለማሻገር ነው የመጣው። በፈርዖን ፊት ቆሟል። ድርሻውን ሁሉ የሚጠበቅበትን እየተወጣ ደግሞ ሲቸግረው ወደ እግዚአብሔር ይጮህ ነበር። እሱ ብቻም አይደለም፣ በእግዚአብሔር ፊት ቆመው እግዚአብሔር እንዲያግዛቸው ለምነው ግን ደግሞ ባዶ እጃቸውን እጃቸውን አጣምረው ካልቆሙ ሰዎች መካከል አንዱ ኖህ ነው። ኖህ እግዚአብሔር እንዳዘዘው መርከብ ሰርቷል። ብዙ ዓመታት የፈጀ መርከብን የሰራው። እንደገና ደግሞ እሱ እንዳዘዘው የምድርን እንስሳት ሁሉ ጠርቶ ወደ መርከቡ አስገብቷል። ወደ መርከቡም ከነ ቤተሰቦቹ ተሳፍሯል። ኖህ የሚጠበቅበትን እያደረገ ግን እግዚአብሔር ደግሞ የመርከቢቱን በር እንዲዘጋለት ጸልዮአል። ከኋላ በታላቅ ነፋስ የምትመታ መርከቡ ውሃ እንዳታስገባበት እግዚአብሔር ደጇን ዘጋለት። አያችሁ፣ እግዚአብሔር በዛ ከባድ የውሽንፍርና የማዕበል ወራት 40 ቀን 40 ሌሊት ኖህን የረዳው ኖህ በእግዚአብሔር ፊት በመሆኑና እግዚአብሔር እንዲረዳው የሚያግዙ ነገሮች እጁ ላይ ስለነበሩ ነው። እና ታሪክ እንደሚነግረን መጽሐፍ ቅዱስም እንደሚነግረን ኖህ ከብዙ ቀናት በኋላ ከ60ና ከ70 ቀናት በኋላ በሰላም በሕይወት ከነቤተሰቦቹ እንዲሁ ደግሞ እግዚአብሔር ካተረፋቸው እንስሶች ጋር ወደ መሬት ወርዷል በሰላም። እንግዲህ እግዚአብሔር የረዳው ኖህን ዝም ብሎ ቆሞ ስለለመነ አይደለም። እንግዲህ የመጀመሪያዎቹ ሰዎች ከመግቢያችን ላይ እንዳልነው እግዚአብሔርን እርዳኝ የሚሉ ሰዎች የራሳቸውን ደግሞ ኃላፊነትና ግዴታ እየተወጡ ነው። ሁለተኛዎቹ ሰዎች እግዚአብሔር እግዚአብሔር አድነኝ አድነኝ የሚሉ እርዳኝ የሚሉ በፊቱ ግን የሌሉ ናቸው። እነዚህ ሰዎች እጅግ በጣም ግራ የሚያጋቡም ናቸው። እግዚአብሔር እርዳኝ ይላሉ፣ አምላካቸውን በልብ መፈለግ ግን የለም። እግዚአብሔር ለነሱ የእሳት አደጋ ማለት ነው። እሳት አደጋ የምንለው እሳት አደጋ መቆጣጠሪያ አለ አይደል? እዚህ አዲስ ፒያሳ ያለው እሳት ሲነሳ የሚደወልለት ወይም ደግሞ ወደ ሕክምና ተቋም የሚወስድ የድንገተኛ አምቡላንስ ማለት ነው። ችግር ሲገጥማቸው እግዚአብሔርን ይጠራሉ። ከዛ በኋላ ግን እነዛ ሰዎች ቋሚ የእግዚአብሔር ሰዎች ግን መሆን አይፈልጉም። መጽሐፍ ቅዱስ ላይ 10 ለምጻሞች እንደነበሩ ይነግረናል። ሉቃስ ወንጌል ምዕራፍ 17 ቁጥር 12 ላይ። እንግዲህ እነዚህ 10 ለምጻሞች በእስራኤል ለምጻም ከከተማ ሕዝብ ጋር አብሮ አይኖርም። ተገሎ ለብቻ ለብቻ በአንድ ከከተማ ወጣ ባለ ቦታ ነው የሚቀመጠው። የሕጉ ቅጣት ነው ይሄ። አጋጣሚ 9 አይሁድና አንድ ሳምራዊ ነው አብረው የነበሩት። ጌታ ኢየሱስ ክርስቶስ መጣ። እባክህ አንጻን ብሎ ለመኑት። 10ሩንም አነጻቸው እና ከለምጹ ሲነጻ ካህን ነው የሚያረጋግጥለት። ወደ ካህናት ሄዱና ስርዓት አለው። መንጻታቸውን ካረጋገጡ በኋላ ካህናቱ ወደ ሕዝብ ይቀላቅሏቸዋል። መገለል ይቆማል ማለት ነው። እንግዲህ ይሄ በብሉይ ኪዳን የነበረ ስርዓት ነው። በአዲስ ኪዳን ይሄ ምንም ከጽድቅና ኩነኔ ጋር የሚገናኝ ነገር የለውም እና በዚህ ሁኔታ ሄዱ። ከዛ ልክ እንደሄዱ አምነው እንደሄዱ ነጹ። ሁሉም 10ሩ። 9ኙ ራሳቸውን ለካህን አሳይተው ከሕዝብ ጋር ተቀላቀሉ። ጌታን ረሱት። አንዱ ግን ሳምራዊ የነበረው ግን ሊያመሰግነው ጌታ መጣ። ጌታ ምን አለ? 9ኙ ወዴት አሉ አለ። የእግዚአብሔር ልጆች ሁልጊዜ የጌታ ጥያቄ ነው ይሄ። 9ኙ ወዴት አሉ? የጌታችን ጥያቄ ነው። እግዚአብሔር ልጆች እግዚአብሔር ይረዳናል፣ ምንም ችግር የለበትም እኛን ለማገዝ። ግን 9ኙ ግን ተጎብኝተው ተረድተው ታግዘው የእግዚአብሔርን ቸርነት አይተው ግን በፊቱ የሉ። እግዚአብሔር ተአምር ሲሰራ የኖረ አምላክ ነው። የእግዚአብሔር አውደ ምሕረት ግን በተአምራቱ ልክ የደመቀ አይደለም። እዚህ ካሳንቺስ ቅዱስ ዑራኤል አለና ብዙ ተአምራት ይደረጋል እዛ። ዛሬ 10 ዓመት አካባቢ ታስታውሳላችሁ። አዲስ አበባም ያላችሁ ውጭም ያላችሁ የቅዱስ ዑራኤል ጸበል ብዙ ተአምራት ያደርጋል።
ጸበል ሲጠመቅ የሚባረከው በአብ በወልድ በመንፈስ ቅዱስ ስም ነው። ተአምራት የሚሰራ እግዚአብሔር ነው። መልአኩን እየላከ ሕዝቡን ይጎበኝ ነበር። ብዙ ተአምራት በየወሩ ጉባኤ ላይ ሲነበብ አስታውሳለሁ። እና ሁሉ እልል ይላል። ጧፍና ዣንጥላ የሚያስገባ ሕዝብ በጣም ብዙ ነበር። የተደረገለት፣ የተጎበኘ፣ ታሞ የዳነ። ግን ሁሉም ወደ ቤታቸው ሄዱ። ሁሉም ወደ ቤታቸው ሄዱ። የእግዚአብሔር አውደ ምሕረት እንደነገርኳችሁ በተአምራቱ ልክ በእግዚአብሔር ስራ ልክ ደማቅ አይደለም፣ ደማቅ አይደለም። ለምን መሰላችሁ? ጌታ የሚፈልገው ሰው ለችግሩ ብቻ ይሆናል። ቅድም እንዳልነው ሁለተኛዎቹ ሰዎች ይሄ first aid የሚባላል፣ ድንገተኛ አደጋ ሲገጥማችሁ መጀመሪያ ላይ እርዳታ የሚያደርጉላችሁ ሰዎች፣ ባለሙያዎች የሚፈለጉትን ያክል እግዚአብሔርን በዚህ ልክ የሚፈልጉ ናቸው። ሁለተኛዎቹ ሰዎች እርዳኝ ይላሉ፣ ግን በፊቱ አይደሉም። በህይወቱ በህልውናቸው ውስጥም ቦታ እንዲኖረው ፍላጎት የላቸው። ተጠንቅቀው እግዚአብሔርን የሚያመልኩ ሰዎች አሉ። በህይወታቸው ውስጥ ጠልቆ እንዳይገባ፣ አምላካቸው የእውነት አምላክ እንዳይሆን፣ የሆነ ነገራቸውን እንዳይወስድባቸው፣ ግን ደግሞ ያለሱ የማይወጧቸው ብዙ ችግሮች ስላሉ ደግሞ እርዳኝ ለማለት ወደኋላ አይሉ። እግዚአብሔር ልጆች፣ እግዚአብሔር የረድኤት አምላክ ነው። የክብር አምላክ ነው። የምስጋና አምላክ ነው። እግዚአብሔር የሚመለክም ቦታ የሚሰጠውም ደግሞ አምላክ ነው። እርዳኝ የምትሉ ሆይ በፊቱ ኑሩ፣ በፊቱ ጸሎት ጸልዩ። ለእሱ የምትዘምሩበት በቀን ሰዓት ይኑራችሁ። ወደ ቤቱ ግቡና አምልኮውን ቅዳሴውን ተሳተፉ። ካህኑ ሲባርክ አሜን በሉ፣ ሲሰበክ አዳምጡ። እናንተ መንፈሳዊ ሰዎች ጭምር ናችሁ። ሰው ስጋ ብቻ አይደለም፣ ነፍስም ነው መንፈስም ነው። ሶስት ነገሮች ነን። አንዱን ብቻ መግበን ለአንዱ ችግር ብቻ እግዚአብሔርን ጠርተን ለሌላው ፊታችንን መመለስ የለብንም። የመንፈስ ችግር ለስጋ ችግር ይዞ ይመጣል። ከእግዚአብሔር ጋር የሌለን ግንኙነት ወይም የተቋረጠ ግንኙነት ለስጋ ኑሯችን አደጋ ይመጣል። ምንድነው ጌታ ያለን? ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ፈተና አለ ማለት ነው። ባለመጸለይ ባለማምለክ ውስጥ ፈተናው ሲመጣ እግዚአብሔር እግዚአብሔር ከማለት በፊት ምንጩን ማድረቅ ያስፈልጋል። እና እግዚአብሔርን የምንጠራ ብዙ ሰዎች ግን በእግዚአብሔር ፊት ነን ያለ ነው። እጃችን ላይ ምን አለ? ፍላጎታችን፣ ጥረታችን ምንድን ነው? አንዳንዶች እግዚአብሔር አግዟቸው ጎብኝቷቸው የተባረኩ ሰዎችን ሲመለከቱ እግዚአብሔር የሚያደላ ይመስላቸዋል። እነዛ ሰዎች ግን ስላላቸው ነው። ፍላጎት፣ ግብዣ፣ ጠንካራ እምነት ስላላቸው ላለው ይጨመርለታል። እምነት የሌላቸው ግዴለሾች፣ ቅድም እንዳልኳችሁ ሕይወታቸው ውስጥ ጠልቆ እንዳይገባ ተጠንቅቀው እግዚአብሔርን የሚኖሩ ሰዎች፣ ችግር ብቻ ሲገጥማቸው አምላኬ አምላኬ የሚሉ ሰዎች፣ እነዛ ሰዎች ምንም የላቸውም። በነዛ ሰዎች ይቀኑና እግዚአብሔር የሚያደላ ሊመስላቸው ይችላል። ወይም ደግሞ ያለምንም ዝግጅት ቅድም ከላይ እንዳልነው ያለምንም የራሳችንን አስተዋጽኦ ጸልየን ካልተሰማን እንደክማለን። በቃ እግዚአብሔር የማይሰማ ይመስለናል። እነዚህ ሁሉ ነገሮች ግን ልክ አይደሉም። እግዚአብሔር ልጆች፣ እግዚአብሔርን የምንጠራ ሰዎች በፊቱ ለመኖር ልንዘጋጅ ይገባል። በፊቱ ለመኖር ጊዜ ልንሰጠው ይገባል። እግዚአብሔር ይታደጋል ያድንማል ተብሎ ተጽፏል። ይታደጋል ያድንማል። ታዳጊ ነው፣ አዳኝ ነው፣ ብርሃን ነው፣ መድኃኒት ነው። ይህ እውነት ነው። እንደዚህ ያሉት ነቢያት፣ እንደዚህ ያሉት አበው፣ እንደዚህ ያሉት ቅዱሳን አባቶች አይተው ነው፣ ዝም ብለው አይደለም። አይተው ሲያድናቸው አይተው ሲታደጋቸው አይተው ነው። ያ አምላክ ይሰራል ዛሬ። ያ አምላክ ግን ልክ እንደኛ ትኩረት ይፈልጋል። ልክ እንደኛ ቦታ ይፈልጋል። ልክ እንደኛ ለምንድን ነው ያላሰብከኝ የማለት መብት ካለን እኛ አምላካችንን ለምንድን ነው ቦታ ማሰጠኝ ማለት መብትም ደግሞ እሱ እኛ ላይ አለው። ለምንድን ነው ከልብ ማታመልከኝ? ምን ያህል ጊዜ ያላችሁ በቀን ውስጥ ለእግዚአብሔር ቤተሰቦች?
በሳምንቱ ለእግዚአብሔር ምን ያህል ጊዜ አላችሁ? ምን ማለት ነው? ለመጸለይ፣ ለማንበብ፣ መንፈሳዊ ነገሮችን፣ ወንጌል ስብከት ለመስማት፣ መዝሙር ባፋችሁ ለመዘመር ምን ያህል ጊዜ አላችሁ? መዝሙር ለመስማት አይደለም። መዝሙር መስማት እኮ entertainment ም ሊሆን ይችላል እኮ፣ ለአንዳንድ ሰው መዝናናትም ሊሆን ይችላል። ሰውነታችን ሙዚቃ ስለሚወድ። ለማምለክ ምንሰማስ፣ ለማምለክ ምንዘምር ሰዎች ስንት ነን? በአጠቃላይ እኛ የራሳችንን እኛም ያለንን ነገር በፊቱ ይዘን መምጣት እንዳለብን መንፈስ ቅዱስ ሊናገረን ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እናንተ የእግዚአብሔር እርሻ ናችሁ ይልና የእግዚአብሔር ሕንጻም ናችሁ ይላል። ከእግዚአብሔር ጋር አብረን ከእሱ ጋር አብረን የምንሰራ ነን ይላል። እሱ እኛን ይሰራል፣ እኛን ያለማል፣ እኛን ይገነባል። እኛም ደግሞ ከእሱ ጋር እንሰራለን። እኛ ሳንሰራ በፊቱ ሳንኖር አምላካችን አድነን አድነን ብቻ ብንል ውጤታማ አይደለም። አብረን ነው የምንሰራው። ሁሌ የእኛም ድርሻ ሁሌ የእኛም ኃላፊነት መኖር አለበት። ነገሮችን ሁሉ ከእግዚአብሔር ክብር ገንጥለን ወደ ኢጓችን ወደ ሆነ ነገራችን መመለስ የእግዚአብሔርን ስራ እንዳናስተውል ነው የሚያደርገን። ይገርማችኋል። አንድ ወጣት ሚስቱ ታሰረችበት፣ ስልጣን ነገር ነበራትና ታሰረችበት። በጣም ብዙ ታገለ እሷን ለማትረፍ ለማስፈታት። የሚያውቃቸው ባለፈው መንግስት ነውና የሚያውቃቸው ጀነራሎች የሚያውቋቸው ባለስልጣኖቹ ጋር ሁሉ ተሯሯጠ። በጣም ተቸገረ እና ከዛ ሄደ አንድ መንፈሳዊ አባቱ ጋር ሄደ። መንፈሳዊ አባቱን አማከረ። በቃ መን ለእግዚአብሔር ሄድና ለመድኃኒዓለም ነግረኸውና አለው አሉት። እሺ አለ። ሄደ፣ አደረገ መሰለኝ ያንን ነገር ብቻ። በኋላ እግዚአብሔር ረዳው፣ ተፈታች። ፕሮግራሙ ላይ እኛ አባት ናቸው የሚነግሩኝና ፕሮግራሙ ላይ ትልቅ ግብዣ አደረገ። የሚስት መፍታት ምክንያት በማድረግና አባትየውንም ጠርቷል። የንስሐ አባቱን ቆሞ ንግግር ሲያደርግ እከሌ የሚባል ሰው አውቄ ከዛ እንትን ጋር ሄጄ እንትን ብዬ ተፈታችልኝ ሚስቴ ብሎ ተናገረ እና አባ በጣም አዘኑ። ግን እሳቸው እንዳሉት እንደውም ምንድን ነው ያሉት፣ ለመድኃኔዓለም ደብዳቤ ጻፍለትና ና ብዬው ነው ይላኩት አሉ። ደብዳቤውን ጽፎ አስገብቶ ሲመለስ ነው ሴትዮዋ የተፈታችው። ግን ልጁ ምን አለ፣ ምን ብሎ አመነ? የጥረቱ ልፋቱ እውቅናው ሚስቱን እንዳስፈታለት ተናገረ። እና አሁን ተመልከቱት፣ እግዚአብሔር ረዳኝ ብለነዋል፣ ረድቶናል፣ ግን እውቅና አንሰጠው። ቶሎ ብለን ወደ ራሳችን ኢጎ ነው የምንመለስ፣ ወደ ራሳችን ዋሻ ነው የምንገባው፣ ወደማያዋጣን ወደማያዛልቀን፣ በመከራ ቀን በምጥ ቀን ወደማያዋጣን ነው የምንሄደው። እውነት ለመናገር ይሄ ሕፃንነት ነው። ይሄ ሕፃንነት ነው፣ ያለመማር ነው። እናንተ ግን እንደዚህ እንዳትሆኑ ሁልጊዜም ቢሆን ፊቱን የምትፈልጉ እርዳኝ የምትሉ ሰዎች በፊቱ ኑሩ። ከተባረካችሁም በኋላ ተመልሳችሁ እንደ አንዱ ሳምራዊ ምስጋና አቅርቡ፣ ውደዱት፣ አምልኩት እንጂ እንደ ዘጠኙ ለምጻሞች ወደ ሀገራችሁ፣ ወደ ቤታችሁ፣ ወደ ስራችሁ ብቻ አትመለሱ። ስራ ስሩ፣ ቤተሰቦቻችሁን ሰብስቡ፣ ተደሰቱ። ግን የረዳችሁን አትርሱ። ሰማኑን በልባችን ጻፍ። መንፈስ ቅዱስ ይባርካችሁ። ቸርነቱም ምሕረቱም ድንቅ አድርጎ የገለጠ አባቶቻችን አምላክ ይክበር ይመስገን። የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። እንግዲህ ከላይ ያሳሰብኩት ማሳሰቢያ አለ። ደግሞ እዚህ ላይ comment ሳታረጉ like ሳታረጉ አትውጡ። በጣም ነው እያገዘው ያለው አገልግሎት ከፍ እንዲል እንዲደመጥ። እግዚአብሔር ባርካችሁ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።